ምነው ግን በሰላም ነው?
ናፈከኝ።
ታዲያ ምን አለ ብትነግሪኝ፣ እኔ ራሴ እመጣልሻል ነበር እንዴ?
ዛሬ ፔንሲዮን ማሳለፍ ይኖርብናል።
እንዴ ለምን ተብሎ? ያውም ውረስኝ ውረስኝ የሚል ቤት እያለን የምን ፔንሲዮን ነው?
አባቴ ዛሬ ቤት አይሆንም።
እንዴ እኮ ለምን?
ያቺ ገረድ መርዙን በልተዋለች።
ምን?
ምን ነው ደነገጥክ?
አይ ምንም፣ ደስ ብሎኝ ነው። እንኳን ደስ አለሽ። ግን እንዴት ተሳካልሽ?
እንዴ ማን መሰልኩህ? እኔ እኮ ነኝ።
ቆይ ግን ቀጣይ ስለሚሆነው ነገር አቅደሻል?
የተወሰነ ነገር አስቤበታለሁ። የቀረውን ደግሞ ከአንተ ጋር አንሶላ ውስጥ ሆኜ እንማከርበታለን።
እሺ ቆይ ምን አሰብሽ?
ምን መሰለህ?
እሺ።
አመሻሽ ላይ ካሌብ ወደ ቤት ይገባል። ያኔ ቤቱ የተዘረጋችውን የገረዱን አስክሬን ይመለከታል። ያኔ ይደናገጣል። ተደናግጦ ደግሞ የሚገባበት ሲጠፋው ያኔ እኔ ደርስና እሪታዬን አቀልጠዋለሁ። በፖሊስ እንዲታሰር አደርገዋለሁ።
እሺ ቆይ ከዛስ?
ከዛማ ሙሉ ንብረቱን ውክልና አገኛለሁ።
ቆይ ይሄ ነገር ግን አደጋ አይኖረውም?
ብቻ አላውቅም። ሁሉንም ነገር ግን እንማከርበታለን። አደጋውን ለመቀነስ አንተንም ማማከር አለብኝ። አንተ ደግሞ አልጋ ላይ ስትሆን የምታመጣቸው ሀሳቦች ጥሩ ናቸው።
ኧረ እባክሽን አትቀልጂብኝ።
እየቀለድኩ አይደለም ዳኒ ሞት። ይልቁንስ እንሂድ።
ቆይ ግን እስካሁን እኮ ልጅቷ ሞታ ይሆናል።
አሁንማ ሲኦል ውስጥ VIP ተቀምጣ እሳቷን እየሞቀች ነው።
አይገርምም አባባ፣ ሞት በእኔና በአንተ ላይ ያንዣበበ ነው። እኔ አሁን እዚህ የቆምኩት የፈጣሪ ምሕረት ነው አባዬ፣ እንጂማ በዛች ከይሲ እይታ ሞቻለሁ። አስክሬን የሆንኩ መስሏት አስክሬን ሰላም እንዳይነሳት እኮ ነው ሙሉ ቀን የጠፋችው። ግን አታስብ አባባ፣ ፈጣሪ መልካም ነው።
ትሁት ምግብ በላሽ?
እበላለሁ።
ከጧት ጀምሮ ምግብ አልበላሽም ነበር። አባዬን እንከባከባለሁ ብለሽ ራስሽን እንዳገየሽ።
የኔ መሞት እያሳሰበሽ መጣ ማለት ነው
እንዴ? ለምን አያሳስበኝም? ሰው አይደለው እንዴ?
እና ሰው ሁሉ ያስባል እያልሽኝ?
ትሁት፣ አንዳንድ ነገሮች ክፉ ቢያደርጉኝም በውስጤ ግን ደግነት አለሽ።
ቲና፣ እሱን አንቺ ነሽ የምታውቂው።
ቆይ አኩርፈሽኛል አይደል?
እኔ እኮ ሰው አላኩርፍ።
ጥሩ ሰው እንደሆንሽ አውቃለሁ። እኔ ደግሞ ጥሩ ልሆንልሽ እየሞከርኩ ነው።
ማለት ምን ተገኘ?
የማደርገው ሁሉ ስህተት እንደሆነ ገብቶኛል። ሰው ደግሞ ጥፋቱን ሲያምን መግፋት የለብሽ።
ቲና፣ እኔ አልገፋሁሽ።
አሁን ባደረ ሆድሽ አላስለፍልፍሽ። ተነሽና ምግብ አቅርበሽ ብይ።
አንቺ ሳትበይ?
እኔማ በላው። ወጡን ቀንሼልሻለሁ። ሳይቀዘቅዝ ሂጂና ብይ።
እሺ።
እውነቴን ነው የምልህ አባባ፣ ፈጣሪ አይተውንም። እሺ እንደሷ ክፋት ቢሆንማ ዛሬ አይደለም ገና ድሮ ነበር የምትሞተው። እመነኝ አባባ፣ ፈጣሪ እስካሁን ያቆየህ ለታሪክ ነው። እስኪ በእናትህ አባባ እንዴ ቶሎ ጤነኛ ሆንልኝ። ልጁ ደግሞ ስሜትህን አይቶ እኮ ሊረዳህ አልቻለም። ምናልባት አንደበትህን ሰምቶ ከተረዳ እባክህ ቶሎ ደህና አባዬ። አይናችን እያየ እኮ እድሜ ዘመንን ያፈራውን ሀብት ልትቀማን ነው። እባክህ በርታልኝ፣ እባክህ ቶሎ ንቃ።
ነገርኩሽ እኮ አይደለም የባልሽን ቤት ገና የወንድምና የእህቶቹንም ነው የምንወርስ። አዎ ብቻ አንቺ ከኔ ጋር ሁኚ፣ ፍቅራችን ይጽና። ሀሳባችን ግን በጣም ምጡቅ ነው።
አንተ ደግሞ መኝታ ቤት ስትሆን የምታስባቸው ምጡቅ ሀሳቦች ተደምረው ትልቅ ታሪክ እንሰራለን።
እኔም አሁን ከአንቺ ጋር በመዋሌ ራሱ አዋቂና ሴረኛ አድርጎኛል።
ሴረኛ ነሽ እያልከኝ ነው?
አረ በፍጹም፣ አንቺ እኮ ረቂቅ ጭንቅላት ያለሽ ሴት ነሽ።
አሁን ግን እኮ ሴረኛ ነኝ ስትል ሰማሁህ።
አየሻ፣ አንዳንዴ ለፍቅር ተብሎ የሚሴር ሴራ ሴረኝነት ሳይሆን wisdom ነው።
እንደዚህ ሸንግለኝ እንጂ።
እየሸነገልኩሽ እኮ አይደለም። አንዳንዴ ለመልካም ነገር ካላሴረን ፈጣሪ ራሱ ይቅር የሚለን ይመስልሻል?
አሀ ፈጣሪንም አስገባኸው።
ታዲያሳ ያው ሁሉንም ጸሎታችንን እየሰማን አይደል እንዴ?
እስኪ እንዳፍህ ያድርግልኝ።
እመኚኝ ውዴ፣ ያደርግልናል።
አንተ እኮ ነፍስ ነገር ነህ።
አሁን መመሰጋገኑ ይቆየንና ለዛ ገልቱ ባልሽ ደውይለት። ምናልባት ቤት ደርሶ ከሆነ አብራችሁ እንድትገቡ።
ልክ ነህ። Hello አባቴ፣ አለህልኝ? እኔስ ብትል አባቴ በናፍቆት ሙትት ልልል ነው። ቆይ እስካሁን ቤት አልገባህም እንዴ? አረ እየደረስክ ነው? እኔም እየደረስኩ ነው። አይ አይ ገብተህ ጠብቀኝ። እሺ ጌታዬ። አይጧ ወደ ወጥመዷ እየገባች ነው።
እህ።
ይህን ደስታችንማ በውስኪ cheers ነው የምንባባለው።
ይመችሽ የኔ ቆንጆ።
ብቻ ተሎ ልድረስ፣ እቤት ብዙ የምሰራው ስራ አለ።
ይኸውልሽ ማሬ፣ ግን ራስሽን ጠብቂልኝ።
የኔ ጌታ፣ ሁሉም ነገር በታቀደለት ይሄዳል። እንዳታስብ እሺ።
ይኸውልሽ የኔ ቆንጆ፣ እኔ በጣም አምንሻለሁ።
እኔ ደግሞ በጣም እወድሃለሁ።
እንገናኛለን።
ትሁት ውሃ ጠጥቷል?
አይ ቅድም አልጠጣም ብሎኝ ተውኩት።
አባዬ ምግብ ያበረታል፣ ውሃም ቢሆን ያጠነክርሃል። ቆይ ለምንድን ነው ለአንተ የሚሆኑትን ነገሮች እሺ ብለህ የማትወስደው?
ካልሆነ ላምጣለት እንዲያውም።
ምግብ በልቷል?
ቅድም ትንሽ ቀምሷል።
እሺ እንደዛ ከሆነ ይዘሽለት ነይ።
እሺ፣ አሁን አመጣልሻለሁ።
አባዬ አንተ እኮ ሁሌም ብርታቴ ነው። እባክህ ቶሎ እንድትድንልኝ የቻልኩትን ሁሉ እያደረግኩ ዛሬ ባይሆንም ነገ እንደሚሻል ደህና እንደምትሆን አምናለሁ። ያው ልጅህ አይደለ ቶሎ እንድትድንልኝ እፈልጋለሁ። ደግሞ በቅርቡ እኮ አያት ላደርግ ነው። የኔ ልጅ የምታጫውተው የምትጠብቀው አንተ ትሆናለህ። ግን እሱም ቢሆን ስትበረታና ስትድንልኝ።
እንዴት አደርክ? ማለቴ እንዴት ዋልክ?
ደህና ነኝ።
አዲስ ነገር አለ?
እኔ ጋር ምን አዲስ ነገር ይኖራል? አንቺ ጋር አዲስ ነገር አለ?
አይ ቤቱን ግን ዞር ዞር ብለህ አይተኸዋል?
እንዴ ምን ማለት ነው? ማለቴ ቤቱ ለእኔ አዲስ ነው እንዴ?
አይ እንደዛ ሳይሆን እንዴ ቆይ እንዴት
እንዴት ማለት?
ማለቴ እንዴት እስካሁን ውሃ አልሰጠችውም ብዬ ነው አላባ። በፈጣሪ ስም ቆይ እንዴት?
ቆይ ምንድን ነው የምታወሩት?
አምጪው፣ ራሴ ነኝ የማጠጣው።
ቲና ቆይ ምን ሆነሻል?
ምን ሆንኩኝ? እንደውም ቆይ እግሩን ልጠበው።
ይኸውልሽ ቲናዬ፣ አንቺ ነፍሰ ጡር ነሽ። ከዚህ በኋላ ጎንበስ ቀና ማለት የለብሽም።
እንዴ ምን እያልክ ነው የኔ ፍቅር? ለማላውቀው ልጅ ብዬ አባዬን መንከባከብ ላቆም ነው?
አባዬ እኮ ለምን እግሬን አላጠበችኝም ብሎ የሚከፋ ሰው አይደለም። በእርግጥ አይናገርም ይሆናል፣ ግን ብዙ ነገሮችን ያስተውላል። የምትንከባከቢውን የምታደርጊለትን ነገር ሁሉ ያውቃል። ደግሞ ተሽሎትና ድኖ ሲነሳ ውለታሽን ከፍሎ የሚጨርሰውም አይመስለኝም።
እሱ በዳንልኝ እንጂ እኔ ውለታ አልፈልግም የኔ ፍቅር።
ቲናዬ፣ እኔ ተጠራጣሪና ጨካኝ ሆኜብሽ እንጂ አንቺ እንደ ትላንቱ የዋህና ምስኪን ሴት ነሽ። በጣም ይቅርታ አድርጊ።
እሺ ልተኛ። እሺ። ራሴ ነኝ የገዛሁት፣ ራሴ ነኝ የጨመርኩት። ቆይ እንዴት እንደዚህ ሊሆን ይችላል? እንዴት አልሆነም?
ምኑን ነው የገዛሽው?
ምን ገዛው?
አሁን ገዛው አዋርኩ ምናምን የምትይው ምንድን ነው?
ምንድን ነው የምትለኝ? ከስር ከስር እየተከታተልከኝ ነበር። ምን ስል ሰማኸኝ?
አረ ተረጋጊ ማሬ። እኔ እኮ ምንም ልልሽ ፈልጌ አይደለም።
እንዴ በቃ ተወኝ አልኩህ፣ በቃ ተወኝ።
ቆይ ዛሬ ምን ሆነሻል?
አንተ አርግዘህ ስለማታውቅ ስሜቱ አይገባህም።
የኔ ውድ፣ የአንቺን ስሜት ለመረዳት የግድ እኮ ማርገዝ አይጠበቅብኝም። አንቺ ራስሽ ንገረኝ፣ እረዳሻለሁ።
በእርግዝና ወቅት ሆርሞን እንደሚቀያየር ጠፍቶ ነው የምታስጨንቀኝ?
በጣም ይቅርታ የኔ ማር። አንቺ እኮ የቤቴ ግርማ ነሽ። ትላንት ማንነትሽን ሰተሽኛል፣ ዛሬ ደግሞ ልጅ ልትሰጪኝ።
የኔ ጌታ፣ ነገ ደግሞ ህይወቴን ልሰጥህ ዝግጁ ነኝ።
እኔ መሞትሽን ሳይሆን መኖርሽን ነው የምፈልገው።
ለአንተ ስል ብሞት አይቆጨኝም።
እመኚኝ ቲና፣ እዚህ ምድር ላይ ምንም ነገር መቋቋም እችላለሁ። ሞትሽን ግን መቋቋም አልችልም።
የኔ ባል እወድሃለሁ። እሺ።
ትንሽ ቆይቼ ደግሞ የኛውን መድኃኒት እሰጥሃለሁ። እሺ እንግዲህ በርታ።
ምን አባሽ እያደረግሽ ነው?
ምን አደርገዋለሁ?
እንጃልሽ። አሁን ከፊቴ ጥፊ ሳላጠፋሽ። ቆይ መላከ ሞትን ታውቀዋለህ እንዴ? ንገረኝ፣ ታውቀዋለህ? ለምንድን ነው የማትሞተው? አንድ ሰው ሐኪም ሳያየው መድኃኒት ሳይወስድ ቆይ ይህን ያህል ጊዜ በህይወት መቆየት ይችላል እንዴ?
የኔ ፍቅር ግባ እንጂ ማንም የለም እኮ። እሺ። ባሌ ነው የመጣው፣ ልጅህ አይደለም። እሱ እንደሆነ ለውሽምነትም በቂ አይደለም። የሆነ ጎደሎ ወንድ ነው፣ ሙሉነት ያንሰዋል። ታውቃለህ፣ ያረገዝኩለት መስሎት በጣም ደስ ብሎታል። ልጅነቱን ሳይጨርስ ልጅ ሲያምረው አይገርምም? እንግዲህ አባትነት ኃላፊነት የሚፈቅደው ማዘን ነው። በደንብ ዘንለት እሺ። ያረገዝኩለት ልጅ የባሌ መሆኑን ማን በነገረው? ደግሞ እኮ መውለድ የሚፈልገው አንተን ለማስደሰት ነው። የሆነ ጅል የሆነ ነፈዝ ሞኝ አይሙት እንዲያጫውት ትላለች አያቴ። አይ። የዛሬው አቅምህ ደግሞ ይለያል።
እየቀለድሽ ነው?
ለምን እቀልዳለሁ?
አይ እንደዚህ አይነት ነገር ላይ አድናቆት ሰጥተሽ አታውቂም ብዬ ነው።
እውነት ግን አድንቄህ አላውቅም እንዴ?
እንደዚህ አይነት ነገሮች ላይ አድናቆት ለመስጠት ሩቅ ነሽ።
እንግዲያውስ እወቀው፣ የዘወትር ጀግናዬ ነህ።
አዎና።
አይ ይህን እየቆጠብክ ተጠቀም።
እኔም የምፈልገው ይሄን ነው። ግን ደግሞ ሁሌም ንገሪኝ። በይሁን ይህ ከርፋፋ ባልሽ ሳይመጣ ልውጣ።
እባክህ እሱ መምጫው ሩቅ ነው። ሻወር ልውሰድና አብረን እንወጣለን።
ችግሮቻችሁ በደንብ ተፈቱ አይደል?
እንደው ወጉ ሆኖበት ያዙ ይልቀቁኝ ይላል እንጂ እኮ ውስጥ እኮ ባዶ ነው።
አንቺ ጉደኛ፣ አልጋው ላይ ሆኜ እንዳማው አታርጊኝ እንጂ።
ይህንን አልጋ የሱ ያደረገው ማን ነው?
የእሱ አይደለም እንዴ?
ለጊዜው አዎ፣ ለዘለቄታ ግን ያንተ ነው።
የሰው ልብ ማሞቅ እኮ ታውቂበታለሽ።
መጠርጠሩስ?
ለማንኛውም በይ እስከዛ ተንከባከቢው።
አሁንማ እኮ ማርገዜን አውቆ ደስታው ሊገለው ነው።
ቆይ ግን አንቺ የእውነት አረገሽ እንዴ?
በእርግጥ የወር አበባዬ ቀርቷል፣ ግን ተመርምሬ እርግጠኛ አልሆንኩም።
ቢረጋገጥም እኔ አባቱ እያለሁለት ምንም አይሆንም። አንቀባሬ ነው ማሳድገው።
እንደምታደርገው አምናለሁ።
በይ አሁን ተነሽና እንውጣ።
እሺ።
ይኸውልሽ ቲና፣ አሁን ትኩረትሽን ከሰራተኛዋ ላይ አንስተሽ እነሱ ላይ ብታደርግ ይሻላል ብዬ አስባለሁ።
እሷም እባክህ መርዝ ተንኮለኛ ናት፣ የእነሱ ተባባሪ ናት።
ይኸውልሽ የፈለገ ይሁን፣ እኛ እኮ አላማችን እነሱ እንጂ እሷ አይደለች።
ግን እኮ
ግን ምናምን አትበይኝ። ይኸውልሽ target ኣችንን አንዳንዴ አንርሳ። አላማችን እነሱ እንጂ እሷ አይደለች።
እሱን ለእኔ ተወው እባክህ። አንድ ጊዜ እጄ ላይ ገብተዋል። እሺ።
እንዴት ዋላችሁ? አባዬ እንዴት ዋልክ? ትሁት፣ ቲና ወዴት ሄዳ ነው?
ካሌብ፣ ቲና
አለሽ እንዴ?
አዎ፣ የለችም አለችህ? የት ሄዳ ነው አለችህ?
አረ ምንም አላለችኝም። እሷ እንኳን ገና ጠይቂያት መልስ ሳትመልስልኝ ነው አንቺ የመጣሽው።
አዎ ጥሩ፣ እንደዛ ከሆነ።
እና የት ሄደሽ ነው?
በሬ ነበርኩኝ እኮ ንፋስ ለመቀበል ብዬ።
ታዲያ እንደዚህ ነው ሰላም የምትይኝ?
እሺ የኔ አባት።
ግን ቲና እባክሽን ወደዚህ ወደዛ ማለት የለብሽም።
እንዴ?
የተሸከምሽ እኮ ጽንስ ነው።
ገና 2 ወር እኮ ነው።
2 ወርም ሆነ 2 ቀንም ሆነ የግድ እንክብካቤ ያስፈልገዋል አይደል?
ኦ ታድለሃል ልጄ፣ የሚንከባከብህ አባት አለ። አባተው።
ቲናዬ ምን ችግር አለው?
ለልጃችን ጥሩ አይደለም።
እሱንማ እኮ ዶክተር አማክሬያለሁ። 7 ወር 8 ወር ድረስ ጥንቃቄ ካደረገ ምንም አይደለም።
አላመንኩበትም። ቢሆንም ደግሞ በቃ እኔ ደክሞኛል፣ ልተኛበት።
እባክሽ ቲና።
አቶ ካሌብ ለምን ዞር አተኛም? ቁርጥን አውቀህ አባዬ ጠጣ፣ የኔ አባት ጠጣ። ሎሚ እኮ መድኃኒት ነው። በዛ ላይ ለውስጥ ጀርሞች ይገልልሃል።
እየጠጣ ነው አባዬ። ቲና የምትልህን ነገር አዳምጣት። እሷን ብትሆን ታሳዝንህ እንጂ እንዴ ሌት ከቀን እኮ ለአንተ እየተጨነቀች ነው።
በቃ የኔ ፍቅር አንተ ሂድ፣ እኔ አጠጣዋለሁ።
እሺ አባዬ ደህና ዋል።
አንተ ጠጣህ አልጠጣህ መጠጣት ሳይሆን ላንተ እንደዚህ ማርከፍከፍ ነው።
አባዬ
ሂጂ ገልቱ፣ አትንገብገቢ።
ቆይ ለምን ለውጥ አይኖርህም አባዬ? እንጂ ለምን አድንም? እስከ መቼ ነው ቆይ በዚህ ሁኔታ የምንቀጥለው እንዴ? እኔንም አታሳፍረኝ አባዬ። ምን አለ ተስፋ እንድቆርጥ ባታደርገኝ አባዬ። ለምን አድንም? ግን ለምን ለመዳን አትሞክርም አባዬ?